የፊቼ ጨንበላላ በዓል አንድነታችንን በማጠናከር አዲስ ተስፋ የምንሰንቅበት ነው ሲሉ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ገለጹ። የሲዳማ ብሔር የዘመን መለወጫ በዓል ፊቼ ጨንበላላ በሐዋሳ ከተማ እየተከበረ ይገኛል። በበዓሉ ላይ መልእክት ያስተላለፉት የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ የፊቼ ጨንበላላ በዓል በየዓመቱ የሚከበርና የሲዳማ ሕዝብ ወደ አዲሱ ዓመት በሰላም መሸጋገሩን የሚገልጽበት የደስታ በዓል ነው ብለዋል። በዓሉም አንድነታችንን በማጠናከር አዲስ ተስፋ የምንሰንቅበት ነው ያሉት ርዕሰ መስተዳድሩ በዓሉ የሲዳማ ሕዝብን እሴቶች በውስጡ የያዘ መሆኑን ጨምረው ገልጸዋል። በመሆኑም በዓሉን ስናከብር ቂምና ቁርሾን በመተው ይቅርታና ሰላም እንዲሰፍን በመስራት ሊሆን ይገባል ብለዋል። በበዓሉ ላይ የተገኙት የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ባስተላለፉት መልእክት አሁን ላይ በኢትዮጵያ የተሻለ አንድነትና መተባበር መኖሩን ገልጸው ይህንንም ዘላቂ ማድረግ እንደሚገባ አስታውቀዋል። መተባበርና መከባበር ለኢትዮጵያውያን ጠቃሚ መሆኑን ያስረዱት ፕሬዚዳንቱ ህብረ ብሔራዊ አንድነትን በማጠናከር ሀገራዊ ብልጽግናን ማረጋገጥ እንደሚገባ ተናግረዋል። በዓሉን ለትውልድ ለማሸጋገር የሚደረገውን ጥረት በትምህርት፣ በቴክኖሎጂና በኢኮኖሚ ማጎልበት እንደሚገባም ጠቁመዋል። የኦሮሚያ ክልል በሲዳማ ክልል የተጀመረውን የትምህርት ንቅናቄ እንደሚደግፍም አቶ ሽመልስ ገልጸዋል። የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው በበኩላቸው የሲዳማ ብሔር ዘመን መለወጫ ፊቼ ጨንበላላ በዓል ከጥንት ጀምሮ በትውልድ ቅብብሎሽ እዚህ መድረሱን ተናግረዋል። ባህላዊ፣ ማህበራዊና ኢኮኖሚያዊ እሴቶች ጎልቶ የሚታይበት በዓል መሆኑንም ተናግረዋል። በዓሉ ሰላም፣ መከባበር፣ እኩልነት፣ አብሮ መኖር፣ መቻቻልና እርቅ የሚገለጽበት መሆኑንም ገልጸዋል። አቶ ርስቱ አክለውም እንደ ፊቼ ጨንበላላ ያሉ ባህላዊ እሴቶችን በማጠናከር ለሰላም ግንባታና አብሮነት መጠናከር መጠቀም እንደሚገባ ጠቁመዋል።